ሰላም የሉሲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? ዛሬ ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ መጥቻለሁ። ፓውስ ፕሮጀክት ላይ ለምትሳተፉ አስደንጋጭ ነገር ተፈጥሯል። እሱን እንመለከታለን። ከዚህም በተጨማሪ ደግሞ ብዙ ጊዜያትን ያስቆጠረው ስለ ታፕስዋፕ ፕሮጀክትም አዳዲስ ነገሮች አሉ። እሱን እንመለከታለን። በተጨማሪም በብለን መስራቾች የሚደገፍ አንድ አዲስ ፕሮጀክት አለ። ስለሱም አንዳንድ ነገሮችን የምናየው ይሆናል። ከዛ በፊት ግን እስቲ like like እያደረጋችሁ ለብዙ ሰው የቪዲዮ እንዲደርስ ማድረጋችሁ እንዳትረሱ፣ subscribe በማድረግም የሉሲ ኦንላይን ቤተሰብ መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን። በመጀመሪያ ስለ ታፕስዋፕ እንመለከታለን። ታፕስዋፕ ከዚህ ቀደም January ወር ላይ የለቀቁት ነገር አለ። እሱም ምንድነው? January 14 ላይ TGE እንደሚኖር ተናግሯል። ማለትም token distribution ኑ እንደሚኖር ተናግሯል። January 23 ላይ፣ ይህ ማለት ከስንት ቀን በኋላ ማለት ነው? ከ19 ቀን በኋላ ታፕስዋፕ በስተመጨረሻ TGE የሚያደርግበት ቀን ነው እየተባለ ይገኛል። ስለዚህ ብዙ ጊዜያትን ያስቆጠራችሁ ሰዎች ካላችሁ እዚህ ፕሮጀክት ላይ አሁን ጊዜው ስለሆነ ገብታችሁ የሚያስፈልጉትን criteria ዎች ብታሟሉ የተሻለ ነው ብዬ አስባለሁ። ድንገት አሪፍ ነገር ሰጥቶ ከምትቆጩ አሁን ገብታችሁ ብታስተካክሉ አሪፍ ነው ብዬ አስባለሁ። Criteria ዎችን ከዚህ ቀደም ነግሬያችሁ ነበር፣ ግን ለማስታወስ ያክል አንደኛው criteria town ውስጥ ገብታችሁ ሁሉንም መጨረስ አለባችሁ። Level 20 ማስገባት አለባችሁ። ስለዚህ ያልጨረሳችሁ ካላችሁ level 20 ማስገባታችሁ እንዳትረሱ፣ እንደዚሁም task ውስጥ ያሉትን ቪዲዮች በቻላችሁ አቅም ሁሉንም ማየት እንዳትረሱ፣ እንደዚሁም ደግሞ እዚህ ጋር ያላችሁን level መጨረሻው ላይ ማድረግ እንዳትረሱ። እዚህ ጋር drop የሚለው ውስጥ በምትገቡበት ጊዜ ስድስት key point ኦች አሉ፣ ወይም ደግሞ ስድስት ነው ሰባት የሚጠጉ criteria ዎች አሉ። ስለዚህ እነዚህን ተመልክታችሁ ለማሟላት መሞከራችሁ እንዳትረሱ እና ከ19 ቀን በኋላ January 23 ላይ TGE የሚኖር ይሆናል። አዲስ ነገር ሲኖር ቴሌግራም ቻናል ይለቅላችኋል። Link ኡን comment ላይ ታገኛላችሁ። በመቀጠል ደግሞ የምንመለከተው ስለ ፖስ ሲሆን ፖስ ፕሮጀክት ላይ ደግሞ የተፈጠረው ነገር ትዊተር ፔጁ በድጋሚ በምታዩት መልኩ suspended ሆኗል። ማለትም በ violation ጥሰት ምክንያት ተዘግቶበታል። ከዚህ ቀደም የጀመረ ሰሞን viral ሲወጣ ትዊተር account ኡን suspended ሆኖ ነበር። አሁንም በድጋሚ ደግሞ snapshot ከወሰደ በኋላ listing date ኡን በምንጠባበቅበት time ላይ በምታዩት መልኩ suspended ሆኗል። ይህ ነገር አብዛኛው ሰው እስካሁን ነው በቃ ጉድ ሰራ ምናምን እያሉ ይገኛሉ። ግን አሁንም ምንም የተረጋገጠ ነገር የለም። ብቻ ይህ እንደዚህ ነገር ሲፈጠር ምንም መደናገጥ የለባችሁም። እነሱ የሚሉትን ነገር ነው መጠባበቅ ያለብን እና ከፖስ ያለው ነገር ይህን ይመስላል እና ሰሞኑንም አዲስ ነገር ስለ listing date ኡን እንለቃለን ብሏል። እሱንም የማሳወቃችሁ ይሆናል። በቀጣይ የምንመለከተው ደግሞ በብለን መስራቾች የሚደገፍ የእነሱ ነው ተብሎ የሚጠበቅ አንድ ሰሞኑን የጀመረ አነጋጋሪ የሆነ ፕሮጀክት አለ። የዚህም ፕሮጀክት ዶኖት ይሰኛል። ሰምታችሁታል ብዬ አስባለሁ። እና ይህን ፕሮጀክት ያልጀመራችሁ ሰዎች ካላችሁ እንዴት አድርጋችሁ መስራት እንደምትችሉ ጠቅላላ አድርጌ አጠር አድርጌ ልግለጽላችሁ። ወደዚህ ፕሮጀክት እንደገባችሁ የምትሰሩት donate በማድረግ ነው። ማለትም መጀመሪያ ላይ free ይሰጣችኋል። እዚች ጋር free የምትል ታገኛላችሁ። እዚች ጋር ከታች የመጨረሻውን option ነክታችሁ ከ wallet ኣችሁ ጋር ካገናኛችሁ በኋላ እዚህ ጋር ወደ home ኣችሁ ትመለሱና እዚህ ጋር free ይሰጣችኋል። ያንን ዶኖት ስታገኙ ወደ 100 አካባቢ ዶኖት point ኦችን ይሰጣችኋል ማለት ነው። እዚህ ጋር አሁን ወደ 19 ሺህ አካባቢ አለኝ። ከዛ free ውን ካገኛችሁ በኋላ በድጋሚ ዶኖት የምታገኙት 0.1 ቶን invest ስታደርጉ ወይም ደግሞ 0.1 ቶን ስትከፍሉ 100 100 ዶኖት ይሰጣችኋል ማለት ነው። ስለዚህ ከ free በመቀጠል invest እያደረጋችሁ ነው የምታገኙት። Invest የምታደርጉት ቶን በጨመረ ቁጥር ደግሞ የምታገኙትን ዶኖት ይጨምራል። በ free ደግሞ በየቀኑ የምታገኙት task ኦችን በመስራት ነው። Daily combo አለ፣ እዚህ ጋር donut combo የሚል አለ። እሱን ቴሌግራም ቻናል ላይ combo ን በየጊዜው ለቅላችኋል። ያን ስታስገቡ አሁን ላይ አንዳንድ ሺህ donut point እየሰጠ ስለሚገኝ እሱን ብትሰሩ አሪፍ ነው ብዬ አስባለሁ። እና ያልጀመራችሁ ሰዎች ካላችሁ link ኡን ከታች ታገኛላችሁ። በተጨማሪም ደግሞ combo ምናምን ማግኘትን ከፈለጋችሁ ቴሌግራም ቻናል post ስለማድረግላችሁ ሉሲ ኦንላይን ብላችሁ search በማድረግ ቴሌግራም ቻናላችንን ማግኘት ትችላላችሁ። እንደዚሁም የተለያዩ task ኦች አሉ፣ እነሱን በመስራት ታገኛላችሁ። በተጨማሪም ሰዎችን ስትጋብዙና እነዛ በእናንተ የገቡ ሰዎች እዚህ ላይ invest ሲያደርጉ invest ካደረጉ ላይ 31% ኡ ለእናንተ የሚሰጡናል። ይህ ደግሞ ለእናንተ በጣም አሪፍ ነገር ነው። ስለዚህ በደንብ ወጥራችሁ ብትሰሩት አሪፍ ነው ብዬ የማስበው ፕሮጀክት ነው እና የዛሬው ፕሮግራም ይህን ይመስል ነበር። በተለይ ከፓውስ እና ከታፕስዋፕ ያለው መረጃ በደንብ አድርጋችሁ እንዳዳመጣችሁ እርግጠኛ ነኝ ማለት ነው። ታፕስዋፕ ላይ ያለውን ነገር ተግባራዊ ብታደርጉ አሪፍ ነው ብዬ አስባለሁ። እና የሉሲ ኦንላይን ቤተሰቦች የዛሬ ቪዲዮ ይህን ይመስላል። Like፣ sub ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።